ለቴሌኮሙኒኬሽንና ለፖስታ አገልግሎቶች ፈቃድ የመስጠትና የመቆጣጠር ኃላፊነት ተሰጥቶት በቅርቡ የተቋቋመው የኢትዮጵያ የኮሙኒኬሽን ባለስልጣን በሀገሪቱ የቴሌኮሙኒኬሽን ዘርፍ አገልግሎት ለመስጠት ለሚፈልጉ ኩባንያዎች ዓለም አቀፍ ጨረታ ላወጣ ነው ብሏል።
ባለስልጣን መስሪያ ቤቱ በዘርፉ በውድድር ላይ የተሰማሩ የአገልግሎት አቅርቦት እንዲኖር መንግስት ከዓመት በፊት ያስተላለፈውን ውሳኔ ተከትሎ የቴሌኮሙኒኬሽን አገልግሎት ገበያውን ክፍት በማድረግ እስከ 2012 ዓ.ም ታህሳስ ወር መጨረሻ ድረስ ጨረታውን እንደሚያወጣም አስታውቀዋል።
በጨረታው የሚወዳደሩ ኩባንያዎች በዘርፉ የበርካታ ዓመታት የስራ ልምድና በቂ የገንዘብ አቅም ሊኖራቸው እንደሚገባም ባለስልጣን መስሪያ ቤቱ አሳስቧል።
በዚሁ ጨረታ አሸናፊ ለሚሆኑ ሁለት ኩባንያዎች የአገልግሎት ፍቃድ እንደሚሰጣቸው የገለጸው ባለስልጣን መስሪያ ቤቱ አዲሶቹ ኩባንያዎችም በዚሁ ዓመት ሚያዝያ ወር ላይ በሀገሪቱ አገልግሎት መስጠት እንደሚጀምሩ አመልክቷል።
ለኩባንያዎቹ የሚሰጠው የአገልግሎት ፍቃድ ማዕቀፍ በቴክኒካል ጉዳዮች ላይ ያተኮረ ሲሆን የሞባይል የሬዲዮ ሞገድ፣ የአገልግሎት ክፍያ፣ የመረጃ ደህንነት፣ የኔትወርክ ግንባታና መሰረተ ልማት እንዲሁም ደግሞ ተደራሽነት ትኩረት ይደረግባቸዋል ከተባሉ ቴክኒካል ጉዳዮች ውስጥ ተጠቃሽ መሆናቸውንም ለማወቅ ችለናል።
በዚህም መሰረት አሁን ላይ በሀገራችን አገልግሎቱን በብቸኝነት እያቀረበ ያለው ኢትዮ ቴሌኮምም እንደ አዲስ ፍቃድ እንደሚያወጣ መነገሩንና ለአዲሶቹ የቴሌኮሙኒኬሽን አገልግሎት ኦፕሬተሮችም frequency በጨረታ የሚሸጥላቸው መሆኑን ጨምራ የዘገበችው ሪፖርተራችን ታምራዊት ወልዱ ናት። በቂ የትምህርት ዝግጅትና የስራ ልምድ እንዲሁም የውጭ ቋንቋዎች ክህሎት ያለው የሰው ኃይል በበቂ መጠን አለመኖሩን የቱሪዝም ዘርፉን እየፈተነው መሆኑ ተነግሯል።
ይህ የተነገረው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ በዓለም አቀፍ ደረጃ ለ40ኛ፣ በሀገር አቀፍ ደረጃ ደግሞ ለ32ኛ ጊዜ ሲከበር የቆየውን የዓለም የቱሪዝም ቀን መዝጊያና የእውቅና መርሃ ግብር ባካሄደበት ወቅት ነው።
የዘንድሮው የዓለም የቱሪዝም ቀን ቱሪዝም ለስራ ዕድል ፈጠራና ለተሻለ ሕይወት በሚል መሪ ቃል መከበሩ የሚታወስ ሲሆን፣ በመርሃ ግብሩ ላይም አዲስ አበባ በቱሪዝም ዘርፍ ያሏትን መልካም እድሎችና ተግዳሮቶችን ከስራ ዕድል ፈጠራ አንጻር የቃኘ የጥናት ጽሑፍ ቀርቧል።
የጥናት ጽሑፉ አዲስ አበባ የአህጉራዊና ዓለም አቀፋዊ ተቋማት መቀመጫ መሆኗን፣ የተለያዩ ሃይማኖታዊና ባህላዊ ክብረ በዓላትና ፌስቲቫሎች የሚከበሩባት ከተማ መሆኗን ከበርካታ መልካም እድሎች መካከል የተጠቀሱበት ነበር። በሌላ በኩል የቱሪዝም ዘርፉ ተግዳሮቶችና የመፍትሄ ሀሳቦችም ተጠቁመውበታል።
ሰራተኞች ቋንቋ ይሄ communication በጀርመን በፈረንሳይኛ ዛሬ በጣም ይመረጣሉ። By the way የቀን እንትናቸው አበላቸው ይጨምራል። በእንግሊዝኛ ከሚያስተረጉሙት በጀርመንኛ የሚያስተረጉሙት ማለት ነው። እዚህ ላይ ብዙ አለመሰራቱ or የጥራት ችግር መኖሩ እናውቃለን። በስም መጥቀስ ይቻላል ተቋማትን። ተቀጣሪዎች በቂ ስልጠና አለመውሰድ፣ በዘርፉ ተቀጥሮ ለመስራት ፍላጎት ማጣት፣ በዘርፉ ተመርቀው የሚወጡ ምሩቃን ስራው በቂ ግንዛቤ አለመኖር፣ በህብረተሰቡ ስለ ግንዛቤ ቱሪዝም ምንድን ነው ላይ በራሱ እና እነዚህና እነዚህ የመሳሰሉ እነዚህ ላይ ያሉ ተግዳሮቶችን በመንግስት ብቻ መተው አይቻልም እና ከህዝብ አደረጃጀት ጋራ ተቀራርቦ መስራት፣ የግንዛቤ ማስጨበጫ ስልጠናዎች፣ መዳረሻዎችን ማስተዋወቅ ወዘተ እነዚህ ላይ capitalize አድርገን መስራት አለብን።
የዘንድሮውን የዓለም የቱሪዝም ቀን በተለያዩ መርሃ ግብሮች በከተማ ደረጃ ሲያከብር የቆየው የአዲስ አበባ ከተማ ባህልና ኪነ ጥበብ ቱሪዝም ቢሮ በርካታ ባለድርሻ አካላት በተገኙበት ባካሄደው የመዝጊያ መርሃ ግብር ላይም ለአከባበሩ እንዲሁም ለከተማዋ የቱሪዝም ዘርፍ እድገት አስተዋጽኦ ላበረከቱ አካላት እውቅናና ሽልማት አበርክቷል። በመርሃ ግብሩ ላይ የፋሽን ትርኢትና ሌሎች የኪነ ጥበብ ስራዎችም ቀርበዋል። ኤርሚያስ በጋሻው እንደዘገበው የሰራተኞች የመደራጀት መብት ጥያቄ አሁንም በአንዳንድ የግል ድርጅቶች በተለይም የውጭ ኩባንያዎች እንዲሁም የመንግስት የልማት ድርጅቶች ውስጥ መልስ ሊያገኙ እንዳልቻሉ የኢትዮጵያ የሰራተኞች ማህበራት ኮንፌዴሬሽን አስታውቋል።
ኮንፌዴሬሽኑ ይህን ያስታወቀው 18ኛ ጠቅላላ ጉባኤውን ባካሄደበት ወቅት ሲሆን የተለያዩ ዘርፎች የሰራተኛ ማህበራት ፌዴሬሽኖች አመራሮችና የአሰሪዎች ፌዴሬሽኖች አመራሮች በተገኙበት በዚሁ ጠቅላላ ጉባኤ ላይም የኤርትራ፣ የጣሊያን፣ የአሜሪካ እንዲሁም ደግሞ የምስራቅ አፍሪካ ሀገራት የሰራተኛ ማህበራት አመራሮች ተገኝተዋል። አመራሮቹ በዚሁ ጊዜም የአጋርነት መልእክታቸውን ለኢትዮጵያ ሰራተኞችና ለኮንፌዴሬሽኑ ገልጸዋል።
በጠቅላላ ጉባኤው ላይ ንግግር ያደረጉት የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ፕሬዚዳንቱ አቶ ካሳሁን ፎሎ የዘንድሮው ጠቅላላ ጉባኤ የአሰሪና ሰራተኛ አዋጅ ተሻሽሎ በጸደቀበት ጊዜ የሚካሄድ መሆኑን በመጥቀስ መደራጀት አሁንም አስቸጋሪነት እንዳለው ነው ብለዋል።
የተሻሻሉትን የአዋጁን አንቀጾች ስናነሳ ለዘመናት የሁሉም ሀገራት የዕለት ተዕለት ጥያቄ ሆኖ ከፍ ብሎ የሚሰማው የሰራተኞች የመደራጀት ጥያቄ እኛም ዛሬ እናነሳዋለን። ይህ መብት ያለምንም ከልካይ እንዲፈጸም ሕጉ ያስቀመጠ ቢሆንም እንኳን ተፈጻሚነቱ ግን አሁንም ጥያቄ ውስጥ ገብቶ ይገኛል። በአብዛኛው በግል ድርጅቶች በተለይም በውጭ ካምፓኒዎች እንዲሁም በአንዳንድ የመንግስት ልማት ድርጅቶች የመደራጀት መብት ጥያቄው መልስ ሊያገኝ አልቻለም።
በዚህና በሰራተኞች የስራ አካባቢ ደህንነት ጉዳይ የኢቢኤስ አዲስ ነገር ያነጋገራቸው በዕለቱ በክብር እንግድነት ተገኝተው የነበሩት የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተከታዩን ምላሽ ሰጥተዋል።
ከመደራጀት መብት ጋር ተያይዞ በአሰሪው በኩል ግንዛቤ ባለመኖሩ ምክንያት ብዙ አለመግባባቶች ይፈጠሩ ነበር። እነዚህን አለመግባባቶች በሁለትዮሽና በሶስትዮሽ መንግስትን ባለበት በመነጋገር በመወያየት አሁን እየተፈታ ነው ማለት ነው። ስለዚህ ይህንን አጠናክሮ መሄድ ላይ መደራጀት ሰብአዊ መብትም ነው፣ ህገ መንግስታዊ መብትም ነው። ስለዚህ የመደራጀት መብትን በአሁኑም በአዲስ በጸደቀው የአሰሪና ሰራተኛ አዋጅ ላይም የተቀመጠ ስለሆነ ህግና ስርዓቱን ጠብቆ እንዲከናወን ከአሰሪውም ከሰራተኛውም ኮንፌዴሬሽን ጋር መንግስት በጋራ በመሆን እየሰራ ነው። የስራ ላይ ደህንነትን በተመለከተ ከዚህ በፊት የስራ ላይ ቁጥጥር እናደርጋለን። Supervise የሚያደርጉም ሰራተኞቻችን ወይም ባለሙያዎችም በባህላዊ መንገድ ሄደው የሚያዩቸውን ነገሮች ነበረ ይዘው ሪፖርት የሚያደርጉት። በአሁኑ ግን የጀርመን መንግስት ባደረገልን እርዳታ ዘመናዊ መሳሪያዎችን ጋር በመታገዝ ሰፊ ስራ ልንሰራ ዝግጅታችንን ጨርሰናል።
የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን በዚሁ 18ኛ ጠቅላላ ጉባኤው የኮንፌዴሬሽኑን የ2 ዓመት ከመንፈቅ የስራ አፈጻጸምና የኦዲት ሪፖርት ላይ ተወያይቶ የሚያጸድቅ ሲሆን የአዳዲስ የስራ አስፈጻሚና የጠቅላይ ምክር ቤት አባላት ምርጫ ያካሂዳል ተብሎም ይጠበቃል። የሪፖርተራችን ኤርሚያስ በጋሻው ነው ዘገባው።